ሰላም ውድ ቤተሰቦቻችን፣ በዛሬው ቪዲዮ ኮምፒውተር ለመግዛት ስናስብ መመልከት ያሉብንን ነገሮች እንዲሁም የምንገዛውን ኮምፒውተር spec እንዴት ማረጋገጥ እንደምንችልና በእኛ በኩል አሪፍ የምንለውን የኮምፒውተር spec እንጠቁማችኋለን። ተከታተሉ። አንድን ኮምፒውተር ለመግዛት ስናስብ መመልከት ካሉብን ነገሮች የመጀመሪያው የ screen ስፋት ነው። አንድ ኮምፒውተር ለምንሰራው ስራና ለምንፈልገው አገልግሎት የሚሆን የ screen ስፋት እንዳለው ማረጋገጥ የመጀመሪያው ስራችን ነው። የተለያዩ የ screen ስፋት ያላቸው ኮምፒውተሮች ያሉ ሲሆን 10፣ 14፣ 15፣ 15.6 እና የተለያዩ size ኦች ያላቸው ኮምፒውተሮች አሉ። በአብዛኛው ገበያ ላይ ያሉና የምንጠቀማቸው ኮምፒውተሮች 14፣ 15 እና 15.6 ናቸው። ስለዚህ ለምንፈልገው የስራ አይነት የሚመቸንን screen ስፋት መምረጥ የመጀመሪያው ተግባራችን መሆን አለበት። ሁለተኛ፣ የ processor አይነት። ለአንድ ኮምፒውተር ወሳኝ ከሚባሉ ጉዳዮች መካከል የመጀመሪያ ሊባል የሚችለው ይህ processor ነው። የተለያዩ የ processor አይነቶች የሚገኙ ሲሆን በአመዛኙ በገበያ ላይ ያለው ኢንቴል የተሰኘው ኩባንያ የሚያመርታቸው እና በተለምዶ Core i3፣ Core i5፣ Core i7 እያልን የምንጠራቸው በ processor ኡ ስም የተሰየሙ ኮምፒውተሮች ናቸው። እነዚህ processor ኦች አንደኛው ከሌላኛው የጥራት ወይም የ efficiency ልዩነት ያላቸው ሲሆን Core i7 ከ Core i5፣ Core i5 ከ Core i3 የተሻለ performance አላቸው። እንዲሁም እነዚህ processor ኦች የፍጥነት ወይም የ frequency ልዩነት ያላቸው ሲሆን ፍጥነታቸው 1.8፣ 2፣ 2.3፣ 2.5 እንዲሁም ከዛ በላይ gigahertz frequency ሊኖረው ይችላል። ስለዚህ ይህን የ processor አቅም ማየትና ማለትም Core i3፣ 5 ወይም 7 መሆኑን መመልከትና ቢቻል ከ 2 gigahertz ፍጥነት ወይም የ processor ፍጥነት በላይ ያላቸውን ኮምፒውተሮች መግዛት የተሻለ የመስራት አቅም ያለውን ኮምፒውተር ለመግዛት ይረዳናል። ሶስተኛ፣ hard disk ወይም የ memory አቅም። ይህ hard disk ወይም የ memory አቅም ማለት ኮምፒውተራችን ፋይል የመያዝ ወይም store የማድረግ አቅሙ ነው። ይህ hard disk ወይም memory የምንለው total ኮምፒውተራችን ምን ያክል ፋይል መሸከም ይችላል የሚለውን ነው የሚያሳየን። አሁን ገበያ ላይ ሁለት የ hard disk አይነቶች አሉ። የተለምዷዊው HDD የሚባለው እና አሁን አዲስ የመጣው SSD የሚባለው ነው። ከዋጋና ከፍጥነት ፍጥነቱን ከተመለከትን SSD በጣም ፈጣን ነው፣ ግን ዋጋው ውድ ነው ወይም የኮምፒውተርን ዋጋ ውድ ያደርገዋል። ስለዚህ አብዛኛው ገበያ ላይ አሁን የምናገኘው በ normal HDD hard disk ኦች ነው። እነዚህ hard disk ኦች 500 gigabyte ማለት 500 GB የምንለው፣ 1 terabyte፣ 2 terabyte የሚሆኑ አማራጮች አሉ። ስለዚህ hard disk ስንመርጥ ልንሰራ የምናስበውን ስራ በማሰብ ምን ያክል ፋይሎችን store እናደርጋለን የሚለውን በመመልከት የ hard disk size ኡን መምረጥ አለብን። ሌላኛው አራተኛው RAM ነው። ይህ RAM memory ሲሆን ወይም ቅድም hard disk ን memory እንዳልነው store ማድረግ ሲሆን ስራው ግን እንደ hard disk total file አይደለም የሚይዝልን። አንድን ስራ ለመስራት ስናስብ የምንከፍታቸው የተለያዩ ነገሮች አሉ። Chrome ልትከፍቱ ትችላላችሁ፣ ስቱዲዮዎች ወይም Word፣ ምንም ነገር ስትከፍቱ በዛች በምትሰሩበት ሰዓት ያንን የከፈታችሁትን ነገር የሚያስፈልጋቸው ፋይሎች store የሚደረጉበት ጊዜያዊ ማከማቻ ነው። ለዛም ነው random access memory ወይም RAM የሚባለው። ስለዚህ ያን ነገር ስትከፍቱ ያንን ነገር ለመክፈት የሚያስፈልጓችሁ ፋይሎች በሙሉ እዛ ውስጥ ነው የሚቀመጡት ማለት ነው። ስለዚህ የ RAM size ከፍ ባለ ቁጥር በአንድ ጊዜ ብዙ ስራዎችን ማከናወን እድል ይሰጠናል። RAM 2 GB ከሆነ በአንድ ጊዜ አንድ ስራ ወይም ሁለት ሶስት ስራ ብቻ እንድንሰራ ያደርገናል። ከዛ በላይ ከከፈትን ኮምፒውተራችን busy የመሆን፣ not responding የማለት ነገሮችን ያሳየናል። የ RAM size ኣችሁ ከፍ ባለ ቁጥር ግን በዛ ሰዓት የምትሰሩት ስራ መጠን ከፍ እያለ ይመጣል ማለት ነው። ስለዚህ እንደ መሰረታዊ ወይም አንድን average የሆነ ለትምህርት እና ለ normal አገልግሎቶች የምንጠቀመው ኮምፒውተር ለመግዛት ስናስብ አሁን የጠቀስናቸውን ነገሮች ማረጋገጥ አለብን ማለት ነው። ስለዚህ እነዚህ ከሆኑ የምናረጋግጣቸው ነገሮች አሁን የምናየው እነዚህን ነገሮች እንዴት ማረጋገጥ እንችላለን በቀላሉ የሚለውን እናያለን ማለት ነው። እሺ፣ መጀመሪያ እዚህ የተለያዩ አማራጮች አሉ፣ ግን ቀላል የሆነውና easily ልናደርግ የምንችለው እዚህ search እንደሚታየው search button ወይም program button ትገቡና system information የሚለውን ትጽፋላችሁ። እሱን ጽፋችሁ ይመጣላችኋል። እሱን click ስታደርጉ የተለያዩ ኦፕሽኖች አሉ። System summary፣ hardware resource፣ component፣ software environment የሚል አለ። እዛ ላይ system summary ውን ትከፍታላችሁ። እዛ ውስጥ ካሉ ዝርዝሮች የመጀመሪያው processor ነው። የኔ እንደምታዩት Intel Core i3 2.3 gigahertz ነው ይላል። ከዛ ወደ ታች ስትወርዱ ደግሞ የ RAM size ያሳያችኋል። እዚህ ጋር እንደምታዩት 6 GB RAM አለ ወይም total የ RAM ኡ size 6 GB ነው ይላችኋል። ስለዚህ እዚህ ላይ የ processor ኡን type እና የ RAM ኡን size check ማድረግ ትችላላችሁ ማለት ነው። Speed ኡንም ጭምር የኔ 2.3 ነው። ከዛ ቀጣይ components ትገባላችሁ። እዛ components ውስጥ storage የሚል option አለ። እዛ storage ውስጥ drive የሚል ስትነኩ የኔ ሁለት ዲስክ ነው ያለው፣ C እና D disk። የ C እዚህ ጋር እንደምታዩት 223 GB ይላል። እሱ የ C disk ነው ማለት ነው። ከዛ ከታች ደግሞ እንደምትመለከቱት D የሚል አለ። እሱ የምጠቀመው አይደለም፣ የሲዲ ነው። ከስር E አለ። E ላይ 220 GB ይላል። ስለዚህ total የ hard disk size ሁለቱ ነው ማለት ነው። 223 ሲደመር 220 total የኮምፒውተሬን የመሸከም አቅም ያሳየኛል ማለት ነው። So እዛ ገብታችሁ system information የሚለው ውስጥ ገብታችሁ እነዚህን spec ኦች ማረጋገጥ አለባችሁ። በመጨረሻ ላይ እንደ ጥቆማ ለማንኛውም ለትምህርታዊ አገልግሎቶች ወይም ቀለል ላሉ ስራዎች፣ ለይሄ የተለየ ከባድ ነገር ማንሰራ፣ ስቱዲዮዎችን፣ ግራፊክስ ያላቸው render የሚደረጉ ቪዲዮዎች ማንጠቀም ከሆነ ለ normal አገልግሎት 15.6 screen ስፋት ወይም ኢንች screen ስፋት ያለው፣ የ processor type ኡ Core i5 የሆነ፣ የ processor ኡ speed 2.3 gigahertz እና ከዛ በላይ የሆነ፣ hard disk ኡ 1 terabyte፣ ከዛ 8 GB RAM ያለው ኮምፒውተር አሁን ላልኳቸው አገልግሎቶች የተሻለ አገልግሎት በ fair ዋጋ እናገኛለን ማለት ነው። Core i5 ምንድነው? ከ Core i3 ከፍ ያለ አገልግሎት አለው። ከ Core i7 ዝቅ ያለ ግን ብዙ ያልራቀ efficiency አለው። ስለዚህ Core i7 ዋጋው ውድ ነው። Efficiency ው ለውጥ አለው፣ ግን በጣም የተራራቀ አይደለም። የ Core i3 እና የ Core i5ን አይነት የ efficiency difference ስለሌለው Core i5 15.6 screen size፣ 2.3 gigahertz processor speed፣ hard disk 1 terabyte እና 8 GB RAM ያለውን ኮምፒውተር ብትገዙ ለ normal ለ average አገልግሎቶች በጣም ከበቂ በላይ ያገለግላችኋል። ስለተከታተላችሁን እናመሰግናለን።